ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ ተመልሰናል። This is the new operator የሚባል አለ። Memory ላይ new operator የሚባል አለ። New የሚለው space መያዝ፣ አልጋ መያዝ ነው። ስም ግን የሌለው፣ ስም የሌለው አልጋ መያዝ፣ በ pointer አማካኝነት space መያዝ reserve ማድረግ ይቻላል። Using pointers, variables ማለት space ማለት ነው። Can be manipulated even if there is no identifier for them። ባይኖርም እንኳን ማስቀመጥ እንችላለን። Int x, int y ሳንል ብቻ ያለ ስም space መፍጠር ይቻላል። ተያያዥነታቸው ለ pointer ኦች ማድረግ ይቻላል። Address ኣቸውን pointer ላይ በማስቀመጥ ማለት ነው። To create a pointer to a new nameless ነው variable of type int መፍጠር ከፈለግን P1 int እችኛዋን፣ sorry፣ type int ይላል። ስለዚህ int እዚህ ጋር ከፊት ማስቀደም ይኖርብናል። ስለዚህ እቺን ነገር int እንበላት። ስለዚህ እቺ int መኖር አለባት ከፊት የሚለውን እናስባለን። ስለዚህ ይሄ ማለት ምን ማለት ነው? Star P1 ራሱ አለ እዚች ጋር declare ስለሌለ መጀመሪያ declare አድርገናል ብሎ በማሰብ ነው ይሄን ያደረግነው። ስለዚህ int star P1 ብለን new int ነው ያልነው። ስለዚህ ይሄ ማለት ምን ማለት ነው? P1 የሚባል create ይደረጋል። P1 የሚባል create ይደረጋል። New space create ያደርጋል። የሆነ ቦታ ላይ memory ላይ የሆነ ቦታ space create ያደርጋል። የዚህ space ስም የለውም ግን address አለው። Space create ተደረገ ማለት address አላቸው በ byte level memory ላይ ብለናል። ስለዚህ አዲስ space create ያደርጋል። ምንድን ነው የ space ኡ contain ማድረግ የሚችለው? Int ነው። ምክንያቱም ራሱ pointer ኡ int ስለሆነ int ነው create የሚያደርገው። አዲስ space create ያደርግና ምን ያደርጋል? Memory ውን address ኡን ማን ላይ ያኖራል? P1 ላይ ያኖራል ማለት ነው። ስለዚህ እቺ 500 ትሆናለች ማለት ነው። የዚህ ዋጋ 500 ይሆናል። የማንን ዋጋ? የ new ዋጋ new የሚለው የተፈጠረው space 500 ይሆናል address ኡ ማለት ነው። ከዛ በኋላ cin star P1 ስንል address ኡ P1 የሆነው ላይ አኑርልኝ ማለት ነው። Cin ከ keyboard ተቀበልልኝ፣ ተቀብለህ ምን ላይ አኑርልኝ? Address ኡ P1 የሆነው፣ address ኡ P1 የሆነው space ማለት ነው። Variable 500 ነው። 500 address ኡ የሆነው ይሄ ነው። ስለዚህ እዚህ ላይ አኑርልኝ። ለምሳሌ እንበልና 7 ቁጥር ነው እንበል። የዚህ ዋጋ ስንት ይሆናል ማለት ነው? 7 ይሆናል። ከዛ star P1 ላይ አኑርልኝ። Star P1 ማለት address ኡ P1 የሆነው፣ address ኡ P1 address ኡ 500 የሆነው ላይ አኑርልኝ። ማንን ላኑርልህ? Address ኡ P1 የሆነውን value variable ኡ ላይ ያለውን 7 ቁጥር አንስተህ ሰባትን ደምርልኝና አኑርልኝ። ስለዚህ ሰባትና ሰባት 14ን ነው እዚህ ላይ የምናኖረው ማለት ነው። የዚህ ዋጋ 14 ይሆናል። This is how to create variables created using the new operator are called dynamic variable ይባላሉ። እነዛ static ናቸው። እነዚህ ግን dynamically ነው create የተደረጉት። ምክንያቱም dynamic variable ፕሮግራሙ run እያደረገ ላይ create ይደረጋሉ፣ delete ይደረጋሉ ማለት ነው። Destroy ማድረግ ይቻላል፣ delete ማድረግ ይቻላል። ምኑን ነው delete እና destroy የምናደርገው? Memory ውን ነው፣ memory ውን ነው፣ memory ውን ነው delete የምናደርገው ማለት ነው። ስለዚህ ያን ማሰብ ይኖርብናል እንላለን። ለምሳሌ ይችኛዋ star int P1 ይላል። P1 ን create አደረግን። እንደዚህ create እናድርገው። New ሚል space create አደረገ። New የሚለው memory create ነው የሚያደርገው። ለምሳሌ ይችኛዋ 700 ብትሆን address ዋ የዚህ ዋጋ 700 ይሆናል። Why? Because new ን new int መያዣ አንድ አልጋ ወይም ቦታ create አድርግና ማን ላይ አኑርልኛል ነው? P1 ላይ አኑርልኛል ነው። ስለዚህ P1 ላይ አኖርን። Address ኡ 700 ነው። Star P1 ለምሳሌ 3 ቁጥር ነው ብንል የዚች ዋጋ 3 ትሆናለች ማለት ነው። ሶስትን አኖርን። ከዛ 3 ቁጥርን አንስተን P1 address ኡ የሆነው which is P1 700 የሆነው 3 ቁጥርን ደምረን ከሰባት ጋር ስንት ይሆናል? 10 ይሆናል። ስለዚህ የዚህ ዋጋ 10 ይሆናል። ተመሳሳይ ነው አሁን ካየነው ጋር። Cout P1 ስንለው ምን display ይሆናል? Cout P1 የሚለው 700 ነው፣ address ኡ 700 ከሆነ star P1 ስንል ደግሞ ስንት ይሆናል? አስራ I think 10 ቁጥር display ይሆናል ማለት ነው። ይቺ 10 ቁጥር display ይሆናል ማለት ነው። እዚህ ጋር V1 V2 X ምናምን አለ የለም፣ pointer ብቻ ነው። ስለዚህ በ pointer አማካኝነት create ማድረግ እንችላለን ማለት ነው። እነዚህ theoretical part ኦች ናቸው። Area of memory RAM ነው የምናስበው። Area of memory በ operating system address ይሰጣል ብለናል። RAM ላይ virtual memory ነው። Area of memory called the free store ይላል። The free store የሚባል አለ is reserved for dynamic variable። Dynamic variable በድንገት ለሚመጡ ልክ like ምን እንበል ዝም ብሎ በድንገተኛ የሚመጡ አሉ አይደለ? ምናልባት ፍል ውሃ ላይ የአዲስ አበባ ፍል ውሃ ላይ ምንድነው በስልክ የሚያስተናግዱበት አለ። Reserve አድርገው የሚያስቀምጡት ማለት ነው። ሌላ ሰው ቢመጣ ማንም የማይቀመጠው ወይም ደግሞ በ Ethiopian Airlines Sheba Miles የተመዘገባችሁ ይላልና gold ድረስ የደረሱ፣ gold level የደረሱ ሰዎች ምንድን ነው የሚሆኑት? በጣም ይስተናገዳሉ ከሌሎች በበለጠ። አንድ reserve የተደረገ ቦታ ይኖራቸውና እዛች ቦታ ላይ አንዳንዴ ባዶ ይሆንና ሰው ተሰልፎ ታያላችሁ። Normal ሰው Sheba Miles ተመዝግቦ even በ silver ምናምን ያለ ሰው እንደዛ አይነት ታያላችሁ ልዩነቶች ማለት ነው። ስለዚህ free store ኦች store የሚደረጉት ለ dynamic variable ኦች ነው። በአጋጣሚ reserve dynamic variable ኦች ማለት በ new create የሚደረጉ ማለት ነው። ስለዚህ new dynamic variables use memory in the free store ነው የሚጠቀሙት እንጂ normal ላይ አይደለም የሚለው እንወስዳለን። If all the free store ሁሉም በአንዴ ከተጠቀምነው ምንድን ነው የሚሆነው? Call to new will fail። New የሚለው fail ያደርጋል። Run ስታደርገው አይሰራላችሁ ማለት ነው በአጭሩ። Unneeded memory can be recycled ማለት ነው። Unneeded የሆነው recycle ይደረጋል በ new create የተደረገው። Delete የሚባል አለ። በእሱ አማካኝነት delete ማድረግ ይቻላል። When dynamic variables are no longer needed, delete them, return memory to the delete free store። Delete p ስንል p delete ይደረጋል ማለት ምን ማለት ነው? እቺ delete የሚደረገው p create ያደረግነው p 700ን የያዘልን p አይደለም create የሚደረገው፣ በ p አማካኝነት create የተደረገው address ኡ 700 የሆነው ነው delete የሚሆነው memory space ኡ ማለት ነው። እቺን ልዩነት እወቁ። Delete p ሲል p ን delete ማድረግ ይመስላል። P ምንም አይሆንም። እዛው ላይ cout p ብትሉት display ይሆንላችኋል። ዋናው ነገር create የተደረገውን memory ነው delete የሚያደርገው የሚለውን ሀሳብ እንወስዳለን ማለት ነው። The new value of p is now undefined in memory። የ p undefined ነው፣ እውነት ነው። ምክንያቱም delete ስላደረግን ሌላ አንይዝም ማለት። The value of p is now undefined and the memory used by the variable that p point to is back in the free store ማለት ነው። Free store ላይ back ይደረጋልና ሌላ አይኖረውም የሚለውን ሀሳብ እንወስዳለን ማለት ነው። ይሄኛው የተለየ ነገር የለውም። ሀሳቡ ምንድን ነው? Memory ው አለ ወይስ የለም የሚለውን እቺን delete p1 ካልን በኋላ star p1 ስንል ምን አለ፣ p1 reserve ያደረገው ምንድን ነው ምናምን የሚለው ራሱ 9 ቁጥር ነው ወይ የሰጠነውን ቁጥር እንሰጠዋለን። ከዛ ይደምርልናል። ከዛ በኋላ እንዴት ነው ደለተው አልደለተውም? እስኪ እንየው። ይቺን value star p1 ብለን አዲስ create አደረግን። Star p1 ከ keyboard ተቀበልን። Star p1 plus 7፣ 7 ጨመርንለት። ለምሳሌ ይችኛዋ 10 ብትሆን 10 ሲደመር 17 ይሆናል። p1 ስንል address ኡን ነው display የሚያደርገው። Star p1 ስንል 17ን ነው display የሚያደርገው። አሁን 17 አለን ማለት ነው። አሁን ከዛ አንድ variable create አደረግንና cin d ተቀበልን። d 9 የሰጠነው 9 ከሆነ p1 ን delete ያደርገዋል። p1 delete ያደርገዋል ማለት 17 ተይዞ ነበር አይደለ? 17 የተያዘበት delete ተደረገ ማለት ነው። ስለዚህ delete ስለተደረገ star p1 ስንል 17 ነው የምናገኘው አይደለም፣ garbage value ሌላ ምንም፣ ምክንያቱም memory ው delete ተደርጓል ማለት ልክ air ባዶ አይሆንም የሚለው concept ስላለ ይሄም እንዳያችሁት local variable እንደመሆኑ እዚሁ ስለሆነ create ያደረግነው local ውስጥ እዚህ ከዚህ እስከዚህ ስለሆነ ዝም ብሎ garbage value display ሊያደርግልን ይችላል እንጂ 17ን አናገኘው። ምክንያቱም memory ውን delete አድርገነዋል። Delete ማለት memory ውን crash ማድረግ ሳይሆን የተያዘውን እንትን እንዳይሆን ማድረግ ነው የሚለውን እናሳስባለን በድጋሚ። So this is how it works ማለት ነው። ስለዚህ እነዚህ self referential የሚባሉ ሌላ አሉ። እነሱን ከማየታችን በፊት አንዴ run ብናደርገው ደስተኛ ነኝ። ስለዚህ ወደ running ኡ እንሂድ የሚለውን ሀሳብ አስተላልፋለሁ። እነዚህን አይተናል። New operator፣ ከዛ እችን run እናድርጋት ቀድመን፣ ከዛ run ካደረግን በኋላ እንቀይር ወደሚቀጥለው እንሄዳለን ማለት ነው። ስለዚህ ይሄን run ሳደርግ ምንድን ነው የሚፈጠረው የሚለው p1 እና star p1 ነው። p1 address ነው፣ star p1። አሁን እዚህ ጋር ምንም x y variable የለም፣ pointer ብቻ ነው። በ pointer አማካኝነት space create ልናደርግ እንችላለን የሚለውን ሀሳብ ነው የሚያሳየን ማለት ነው። እዚህ ጋር output አላሳየንም። ለምንድን ነው output ያላሳየን የሚለውን እንውሰድ። ኦ እሺ፣ user friendly የሚለው አሁን እኔ ተሸውጄ ነው። በነገራችን ላይ እዚህ ጋር run አረኩኝ አይደለ? ቁጥር ነው ማስገባት የነበረብኝ። ያው output ያሳየኛል፣ address ኡንም ያሳየኛል። 67 ነበር፣ 7 ሲደመር 74 ያሳየኛል። The problem is there is no problem, it's a logical problem። እዚህ ጋር ምን ማለት አለብን? Cout enter user friendly የሚለው ይሄ ነው። Enter a number ማለት አለብኝ። እኔው ራሴ እዚህ ጋር እየሰራሁት ግራ ተጋባው። ስለዚህ እናንተም እዚህ ጋር ግራ ላለመጋባት እቺ ነገር በጣም እንደምትጠቅም ማወቅ ነው። እቺ cout እንደዚህ አርግ፣ እንደዚህ አርግ informative ናቸው ማለት ነው። ስለዚህ አሁን ይሄ informative ነው። 7 የሚለው 7 ላይ 7 17፣ ይሄኛው address ን display ያደርጋል። 14 እንደገና display ያደርጋል። በዚህ አማካኝነት፣ በ pointer አማካኝነት አንድ space create ማድረግ እንችላለን የሚለውን ሀሳብ ከወዲሁ ወሰድን ማለት ነው። የሚቀጥለው ላይ እስኪ አንድ memory management ከሚለው ጋር የተያያዘ ነው። እችኛዋ memory delete የምትለዋን በደንብ ታብራራልናለች ማለት ነው። ስለዚህ እችን run አድርገን አንድ ጊዜ እንያት። Run እናድርጋት። Run ስናደርግ አሁንም እቺ enter two numbers የምትለዋ enter number a number የሚለው እንውሰድ። Cout እንበለው። እዚህ ጋር enter a number ልበለው። Enter a number slash n ዘጋሁት። ከዛ run ላድርገው። Run ሳደርገው enter a number አለኝ። 10 ቁጥርን ሰጠሁት። ከዛ በኋላ እንደገና enter a number እየጠበቀኝ ነው፣ cin እየጠበቀኝ ማለት ነው። Cin enter a number ልበለው። Cout enter a number ልበለው በድጋሚ ማለት ነው። እችን slash n ላርጋት፣ ልዝጋት፣ እንዲህ ላርገው። እዚህ ጋር display ሲያደርግ አዲስ መስመር እንዲያደርግልኝ የሚመጣውን end ላድርገው። Run እናድርገው። አሁን run ስናደርገው enter a new ይላል። Enter a number, sorry፣ 10 ልስጠው። 10 ስሰጠው address ኡንም ሰጠኝ። 10 ሰጠውት አይደል? እችኛው 10 ስሰጠው address ኡን ሰጠኝ። 10 መጀመሪያ enter P1 10ን ሰጠውት። ከዛ 10ን ደመረ 17 ሆነ። P1 ሲል address ን display አደረገልኝ። ከዛ በኋላ star P1 17 enter a number። አሁን የ D ን value እየጠበቀኝ ነው። D value ለምሳሌ 8 ላድርገው። 8 ካደረኩት 17 ነው display የሚሆነው፣ ምክንያቱም 9 ሲሆን ነው delete የሚያደርገው ማለት ነው። ስለዚህ 8 ስለው 17ን display ያደርግልኛል። ከዛ አሁንም run እናድርግና 9ን ልስጠው። አሁን 10 ልበለው ስላየ ነው ማለት ነው። ከዛ አሁን enter a number አለኝ፣ 9ን ሰጠሁት። Enter ስለው ስንት ነው የሰጠኝ? 22። 9 D is equal to 9 ከሆነ delete P1 ብዬዋለሁ። Star P1 22 ነው ይላል። ነው 22 አይደለም። Why? Because 17 ነዋ። እዚህ ጋር 17 ይሁንልኝ ብዬ ነው። 17 ነበረ። ከዛ 17ን ነበረ እዚህ ጋር display ማድረግ የነበረበት፣ ግን delete ስለተደረገ memory ው random value ነው የምናገኘው፣ 22 ይላል። አሁንም ሌላ run ብናደርግ ሊለያይ ይችላል። እናንተ ጋር run ስታደርጉ ደግሞ ሌላ ሊመጣ ይችላል። ስለዚህ እዚሽ ጋር ለምሳሌ 90 ልበለው፣ 97 ሆነ። 9ን ብሰጠው 22 ይላል። Still 22 ነው የያዘው ማለት ነው። ስለዚህ ይሄ garbage value ይባላል። This is Ethio Programming YouTube channel። በድጋሚ አብራችሁን ሁኑ እንላለን። እዚህ ጋር ሌላ self referential የሚባሉ አሉ። እችን I think ከአንድ ፕሮግራም ጋር data structure በጣም ስለሚጠቅም ረጋ ብዬ ባሳያችሁ በጣም ጥሩ ነው የሚለውን ሀሳብ ላስተላልፍና ወደሚቀጥለው ላስተላልፈው። ስለዚህ self referential ይሄ data structure ላይ አንዱ የአንዱን ራሱ list ነው። List ውስጥ list ገና ሳያበቃ፣ እዚህ ውስጥ ሳያበቃ structure ኡ ሌላ አንድ pointer create አደረግን። Pointer which points to itself ማለት ነው። ስለዚህ self referential ራሱን ነው refer የሚያደርገው የሚለው ነው። በድጋሚ አብራችሁን ሁኑ። በሚቀጥለው ላይ ይሄን እናያለን። This is Ethio Programming YouTube channel። Please subscribe አድርጉ፣ subscribe አድርጉ። Bye bye።